ታዲያስ እንዴት ናችሁ? ለገና በዓል የምናደርገው ድጋፍ አሁንም እያሰባሰብን መሆኑን ልነግራችሁ እፈልጋለሁ። እስካሁን ድረስ support ያደረጋችሁን ወገኖች አላችሁ፣ እጅግ አድርጌ ነው የማመሰግናችሁ። አሁንም ግን ልንደርስ ያሰብነውን ያህል ድረስ ለመድረስ ድጋፋችሁ በጣም ያስፈልገኛል፣ ያስፈልገናል። ሁሌም የምናደርገው ነው። እንግዲህ ባለፈውም እንዳልኩት 4 ዓመት ሆኖታል። በዓል ላይ ወጥተው እንኳን የማይለምኑ፣ ቤታቸው ውስጥ ቁጭ ብለው ግራ የተጋቡ፣ እድሜያቸው የገፋ፣ በወጣትነት ዘመናቸው የሀገር ባለውለታ የነበሩ፣ በሙያቸው ያበረከቱ ሰዎች፣ እንደው በስራቸው ያበረከቱ፣ ሰፈር ልጆች ያሳደጉ፣ የመከሩ፣ የተቆጡ፣ የኮረኮሙ ትልልቅ አባቶች፣ እናቶች ጧሪ አጥተው በየቤታቸው የተቀመጡ አሉ። ቢያንስ ምንም ባናደርግላቸው ለበዓል እንኳን አደረሳችሁን በላቸው ብለን ይሄን ነገር ማድረግ ከጀመርን ቆይተናል። የዘንድሮንም ገና ለማድረግ አሁን ደግሞ በተለይ ቤት መፍረሱም ጋር ተያይዞ፣ ሰፈር መቀየሩም ጋር ተያይዞ፣ በፊት ጎረቤት ገበናቸውን የሚይዝላቸው ሰዎች አሁን አዲስ ጎረቤት የላቸውም። ብዙ አይነት ችግር ላይ ያሉበት ሁኔታ ስላለ በተቻለን መጠን ብዙ ሰው ጋር ደርሰን የበዓል supply ዘይት፣ ዶሮ፣ እንቁላል እንደዚህ ሰጥተን እንኳን አደረሳችሁ እንኳን ብለን ለማድረግ የእናንተን ድጋፍ እየሰበሰብኩ እንደው እየሞከርን ነው ምንችለውን ከእናንተ ጋር ሆነን። አሁንም ቢሆን ብታግዙን ትመረቃላችሁ። ልጆቻችሁ ይመረቃሉ፣ ህይወታችሁ ይመረቃል፣ እድሜያችሁ ይመረቃል፣ ወገኖቻችሁን ታስባላችሁና ትንሽ የሚባል ነገር የለውም። ሁሉም ሰው የሚችለውን እንዲያግዘን አሁንም በድጋሚ ጥሪ አቀርባለሁ። እስካሁን አብራችሁኝ ለነበራችሁ በሙሉ፣ አብራችሁኝም ላላችሁ በሙሉ እጅግ እጅግ አድርጌ ነው የማመሰግነው። በደንብ በደንብ mention አድርጌ ይህን ነገር አንድ የሰብስበን ጨርስና የማመሰግናችሁም ሰዎች አላችሁ። እጅግ አድርጌ አመሰግናችኋለሁ።
ካልሰጠኸኝ ብዬ ካንተ የተቀበልኩት ከእጄ ሲገባ ቀሎብኝ አየሁት። የምድሩ ነገር ወረት ነው ይተዋል። ፍላጎት አያልቅም፣ ስጋ መች ይጠግባል። አሁን እኔ የምፈልገው ካንተ ጋር ውሎ ማደር፣ በመንፈስ ተጥለቅልቆ በክብር ውስጥ ለመሰወር።
አሁን ይህንን ጉዳይ ወደ ሃይማኖታዊ ነገር መውሰድ የምትፈልጉ ሰዎች ልትኖሩ ትችላላችሁ። አንዳንድ comment ሰጪዎች አይቻለሁኝ። እነዚህ ልጆች ሳይ ለወደፊት ኢትዮጵያ የሚኖራት ትልቅ ተስፋ ይታየኛል ምናምን የሚሉ አሉ። አይታየኝም። By the way እንዴት አድርጋ እንደምታሽቆለቁል ነው የሚታየኝ፣ or ደግሞ እንዴት አድርጋ ወደኋላ እንደምትመለስ ነው የሚታየኝ። ሁለት ነገር አለ። የምንኖርበት ዓለም አለ፣ መንፈሳዊ ህይወታችን አለ። በነገራችን ላይ ልጆቻችንን የምናሳድገው እንደ ወላጅ በህግም በተቀመጠው መሰረት መንፈሳዊ ህይወታቸውን በሚመለከት በሞራል፣ በዲሲፕሊን፣ በስነ ስርዓት፣ በፍሪሃ እግዚአብሔር ማሳደግ የማንም ወላጅ ስልጣን ነው። Obviously ይታወቃል። ከዛ ውጭ ግን በዚህ ዓለም ላይ survive እንዲያደርጉ፣ ዓለም ላይ skill እንዲኖራቸው፣ እውቀት እንዲኖራቸው፣ ሳይንሳዊ የሆነ እይታ እንዲኖራቸው፣ reality ውን face ማድረግ የሚችሉበት trick ኡን፣ hack ኡን፣ ሁሉንም ነገር እንዲያውቁት አድርገን ነው የምናሳድገው። Normally ልጅን አሳድገህ ከቤት ስታስወጣ ዝም ብሎ እግዚአብሔርን የሚያምን አይኑ እንትን ብሎ በሁሉም ነገር እግዚአብሔር ያውቃል፣ ስራ ማቶ እግዚአብሔር ያውቃል፣ እንደዚህ ማቶ እግዚአብሔር ያውቃል። ታሞ medical support ማግኘትም ሲችል or ደግሞ የሕክምና ሳይንስ መማር ሲችል whatever ሰው በሰው አቅም እግዚአብሔር በፈቀደለት አቅም መድረስ የሚችልበትን level መድረስ ሲችል ሁሉንም ነገር ትቶት ቁጭ እንዲል አይደለም የምትፈልገው። ትልቅ ሰው realize ያደርጋል፣ ልዩነቱን ያውቀዋል። በሳይንሳዊ ነገርና በእምነት መሃል conflict አያደርግበትም። ዶክተር ነው፣ ስራው ነው፣ surgeon ነው፣ ልብ ቀዶ ያክማል። Still ሃይማኖተኛ ነው። እምነቱ የሚጸለይበትን ቦታ ያውቀዋል፣ ያኛውን ነገር ያውቀዋል። በሰው አቅም ያለውን ነገር ያውቃል። ትልቅ ሰዎች ነን፣ መለየት እንችላለን። ይሄን ስናድግ academics ኣችንን ተምረን ያንን ደግሞ በሞራል ደረጃ በቤተሰብ shape ተደርገን ነው ያደግነው። አሁን ሁለቱን የመቀላቀል ነገር ከመጣ አገር ወደኋላ ነው የምትሄደው። በነገራችን ላይ በየትኛውም የእምነት ተቋም ቢሆን normally አስፈላጊም አይደለም፣ appropriate ም አይደለም። ሁሉም ልጅ መገንዘብ የሚችለውን ያህል ነው የሚያምነው። በነገራችን ላይ ይሄ የ6 ዓመት ልጅ ትንቢት ተናገረ ከምትሉ እብዶች ጀምሮ በጣም ትልልቅ ነገሮችን ከዚህ በፊት ስናገር ነበር። የ6 ዓመት በእንትን ተጽፏል፣ በእንትን በኩል አደረ፣ እንደዚህ አይነት ቀልድ አትቀልድ ከእኔ ጋር። በነገራችን ላይ አንተ የ6 ዓመት ልጅ እዛ ቦታ አታረግም። ትምህርት ቤት ነው የምልከው ልጅን አስወጣዋ። እንደዛ እኮ አስወጣውን፣ አይማር ጭራሽ አይድረስ ትምህርት ቤት። ይሄ የዓለም ሀቅ እኮ ነው፣ የምንኖርበት ዓለም ሀቅ ነው። መቼ ነብይ ነኝ ብለህ በምትጸልይልን ጸሎት እቺ ሀገር ኢኮኖሚዋ ከአሜሪካ አይበልጥም ወይ ከጃፓን አይበልጥም። በሁለት ሀገር ተኝተህ ተቀምጠህ ይሄንን face የምታደርገው ጥረህ ግረህ ብላ የሚል ጽሁፍ ትዘሉታላችሁ ገጹን እናንተ ስታነቡ። ያ ማለት እኮ ተምረህም ለፍተህም ተሸክመህም ማለት ነው። ቆመ ATM ላይ እየጸለይክ ዘይት እየደፋ ሿሿ እየሰራ ሰው ኪስ እየገባ ማለት አይደለም እኮ። ልጅህን እንደ በዚህ መልኩ እያለነዘዝክና እየሸቀልክበት ማለት እኮ አይደለም። ለፍተህ ማለት ይሄን ሁሉ መልፋት፣ ልጅ ማሳደግን መልፋት፣ መስራትን መልፋት፣ መሸከምን መማርንም ያጠቃልላል። አሁን ከዚህ ውጪ በሆነ አግባብ public school normally በኢትዮጵያ ህገ መንግስት public school የሚባል ነገር አለ። የሃይማኖታዊ ደግሞ institution ኦች የሚባሉ አሉ። በአንድ ቤተክርስቲያን ጥላ ስር ያሉ ይባላል። የካቶሊክ ቤተክርስቲያን ትምህርት ቤቶች፣ የእስልምና ትምህርት ቤቶች፣ እንደዚህ እንደዚህ ትምህርት ቤቶች ተብለው የሚለዩ እነሱም ቢሆኑ academically ልጆቹን የተወሰነ ነገር በዛ shape ከማድረግ ውጪ ማስተማርም እንደዚህ አይነት religious sermon ማድረግም አይችሉም። የኢትዮጵያ ህገ መንግስት አይ መከራችን።
እኔ I'm sorry ግን መቼ እንደሆነ bind የምንሆነው አላውቅም። አንቀጽ 90 ማህበራዊ ነክ ዓላማዎች 2፣ ትምህርት በማናቸውም ረገድ ከሃይማኖት፣ ከፖለቲካ አመለካከቶችና ከባህላዊ ተጽዕኖዎች ነፃ በሆነ መንገድ መካሄድ አለበት። Education shall be provided in a manner that is free from religious influence, political partisanship or cultural prejudices. በሁለቱም ቋንቋ ያሉላችሁ ብዬ ነው እንትን የማይልን ቃል ምን ይላል? እንደዚህ ማለት ካለ የኢትዮጵያ ህገ መንግስት የሀገሪቷ supreme law ነው። Secular መሆን አለበት። ትምህርት ቤት ውስጥ ገብተህ እንደዚህ አይነት service እየሰጠ አእምሯቸው ይሄን ነገር break down በማይችል ልጆች ላይ can you imagine የ8 እና የ9 ዓመት ልጅ ምንድን ነው የሚያውቀው ስለዚህ ጉዳይ፣ ስለ መውደቅ፣ ስለ መንፈስ ቅዱስ መታው ምናምን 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 ነገር? ከጎን ያለው ከወደቀ ትወድቃለህ። ያው መቼም ማስተማሪ እንትን ያመጣው ጉዳይ ነው። ምን አይነት shape ያለው ልጅ ነው የምታሳድገው? Belief ን እና እውነታን ለይቶ በማያውቅ አእምሮ ሁሉም ነገር በሁሉም ነገር መቼም እምነት ይበልጣል ትባላለህ። ትልልቅ ሰዎች ማመጣጠኑን እናውቃለን። ትንንሾቹ እሱ ነው የሚያውቁት። በቃ በእምነት ከሆነ ለምንስ ነው የሚማሩት? አልገባኝም። ጎን ለጎን ይሄዳል ምናምን የሚል nonsense እንዳታወሩኝ በእናታችሁ። የ8 ዓመት ልጅ ጎን ለጎን የሚሄድ ታሪክ የለውም። ራሱም ጎን ለጎን አይሄድም ከራሱ ጋር። አንተ ነው የምታስኬደው እንደዚህ እያደረክ ከቀላቀልክበት እንደዚህ እንዴት ተደርጎ ነው survive የሚደረገው እዚህ ሀገር ውስጥ? ያወቃችሁ ነው የሚመስላችሁ። Public school በእንደዚህ አይነት ዩኒፎርም፣ መቼም እንትን community school ነው፣ በእንደዚህ አይነት ዩኒፎርም፣ በእንደዚህ አይነት public school መጥቀስ መጥራት ይቻላል። It's not relevant። Public school እንዴት ጥበቃ አይደረግለትም በዚህ ደረጃ? ምንድን ህግ የለም እዚህ ሀገር? የማይገባኝ ነገር እኮ ነው። ትውልድ አይደለም የምናፈራው። ገና ለገና የኔን እምነት ነው የሚከተሉት፣ or እኔ በዚህ እምነት ውስጥ አምናለሁ የምትል ደግሞ ትልልቅ ሰው እነዚህ ልጆች ሳይ የዚች ሀገር ተስፋ እንትን ይታያል። እነዚህ ልጆች ፕሮቴስታንት ስለሆኑ ማለት፣ ካቶሊክ ስለሆኑ ማለት፣ ሙስሊምም ቢሆኑ አይደለም፣ ኦርቶዶክስም ቢሆኑ አይደለም የኔ concern።
ሰላም ጤና ይስጥልኝ። ሀብታሙ እባላለሁ። የቴምር ሪል ስቴት የሽያጭ አማካሪ ነኝ። ሰሞኑ አንድ አነጋጋሪ የሆነ ጉዳይ ወደ እናንተ ይዤላችሁ መጥቻለሁ። መሀል ከተማ ፒያሳ ላይ ከስቱዲዮ እስከ ሶስት መኝታ ቤቶች እንዲሁም ደግሞ ግዙፍ የንግድ ማዕከል ከ3.9 ሚሊዮን ብር ጀምሮ ወደ ደንበኞች ይዘን መጥተናል። እንዲሁም አፓርትመንት ቤቶችን ሊሴ ገብረ ማርያም ትምህርት ቤት አጠገብ ከስቱዲዮ እስከ ባለ ሶስት መኝታ ቤቶች በተለያዩ የካሬ አማራጮች ከ480 ሺህ ብር ቅድሚያ ክፍያ ጀምሮ ወደ እናንተ ይዘን ቀርበናል።
怎么和他都来了？
Yeah, Why you come here?
So sorry. I want my boyfriend.
Before you ask him a lot of money, so he no need you.
Yes, I did.
他说他想再跟我在一起，不要彩礼。
መንፈስ ቅዱስ እንደገና ሌላ አዲስ ሰው ታመጣለህ።
我
She say, before you like her, just you to go to China with him.
But before the mother and she too much question, too much money.
Yeah, too much money they ask. So now I will give you the new girlfriend.
So now I come see family.
Yes, I can see that, but I need you. I love you.
那 before why you too much money？
No, I love you. I like you.
他现在
I wanna go with you.
跟他说一下什么情况，好吗？
You agree? You agree? Just you
没有没有没有，I don't agree。我们可以先说一下，出去说一下。
Here? I don't know what happened here.
Get out. He is my boyfriend. I'm just get out.
Just
OK，我们先出去聊一下好吗？我们先出去跟他聊一下啊。我们先出去跟他聊，你们等一下，你看啊，我们出去聊一下。
የለም እንደዚህ አይነት ባህል
我问他什么意思啊？我们出去跟他聊一下啊，为什么他们突然之间就闯进来，我都有点吃惊了。
ነውር ነው። ባለፈ አንቺን ልጅ ወድጃለሁ፣ እሷን ነው ማገባት፣ ቆንጆ ናት።
I want to ask you why you and mother come to here？
አሁን ደግሞ ሀሳብ
男朋友了，before you ask me too much money，整的我都有点尴尬了啊。
Before she don't want to go to China because of she just ask you a lot of money and also car and to help the family.
也是出去行不行？因为是别人家，我们正在相亲，他们突然闯进来也不好啊。
ታክሲ ታክሲ ጥሪ፣ እንሄዳለን።
啊
ታክሲ።
ጥርግ ማለት ነው።
No, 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 you don't wait because I 今天我们来这儿相亲了，紧张了啊，突然就闯进来啊。Sorry, sorry 啊，I don't know this girl 啊。
Yeah. You don't agree.
ሽያጭ።
You don't agree, okay? Just you don't know this. Just she need.
መቼም ደላላ የተለየ ደላላ በቃ።
She like him. Just he don't like her. Okay? He only like you.
因为我们来到人家相亲，突然又闯进来了，因为我们也不知道他这种。If you with me go China married, what do you want？
ረከስ ያለ
ምን ትፈልጊያለሽ?
他想要什么？
ምን ትፈልጊያለሽ?
我们问问他们去中国的话要什么？
ስንት ነሽ ነው?
ምን ትፈልጊያለሽ? ምን እንዳደረግልሽ የምትፈልጊው? 40,000 ብር እንድትሰጠኝ።
40,000.
啊，40,000 的啊，这个不多。
አበዛሽው አንቺ ማታወጭም ግን
啊，这个彩礼还比较少啊。你还需要还有Only 40,000.
የሰው ሀገር ሰው ነው መቼም።
Yeah, only 40,000.
你帮我问问妈妈同意吗？
Mama.
妈妈，I take your daughter go China.
Okay.
Okay.
Yeah, she's happy. She said okay.
妈妈年纪有点大，也很善 良
እሳቸውም ያውቁታል እንደማታወጣ።
那就这样。嗯，妈妈有什么问题吗？
Yeah, she agree to go to China, her daughter. Yeah, like this she said.
Lunch or dinner tomorrow.
Okay, we can.
So 那我们现在回去。
Okay.
OK，那我们就回去了啊，非常感谢你们。Why?
Why you stay here? Oh my God.
Tomorrow I go your family. Okay, tomorrow.
አሁን በቻይና እንትን የተጫነ ነው። በነገራችን ላይ የሰውዬ አዋርዶናል እኮ በቻይና በሆነ website whatever ብቻ በራሳቸው ሀገር ጭኖት ነው። እንዴት አድርጌ እንደምገዛ እዛ ሀገሬው ገበያውን ላሳያችሁ አይነት ነገር ነው። በየሀገሩ ቋንቋ እንዴት እንዴት እየተዋረድን እንደሆነ ብታውቁት ደስ ይለኛል። ዞሮ ዞሮ እንደው ጠቅልል አድርጎ ለማለት ያህል መጀመሪያ የገባባት ሴትዮ ይዟት የገባው ሰው ቤት ነበር የገባው፣ አዲስ ልጅ ሊወስድ ሊገዛ በሉት። እችኛዋ ደግሞ የድሮ ነች። ብር ብዙ ስለጠየቅሽኝ አንቺን አልፈልግሽም፣ ረከስ ያለ አግኝቻለሁ ነው የሚለው። ሴትየዋ ደግሞ እናትየውን ይዛ ነው የመጣችው የመጀመሪያው። እንደው ማዘርየው ግን ግርም ነው ያሉኝ። ነውር ነው በኢትዮጵያ ባህል፣ በእኛ ባህል እንደዚህ የለም አሉ። ጭራሽ በእኛ ባህል ልጅ ይሸጣል እንዴ? ዋጋ ተደራድረው የኔን ደግሞ ያንቺን ልጅ ለማገባው ብለህ ሌላ ብሩ ቀረቦት ማለት ነው። ባህል የሚያውቅ ሰው ይጥፋ። በዚህ ትልቅ ሰው እድሜ ደረጃ እንዴት አድርገን ነው ራሳችንን እያዋረድን ያለ ነው? ግን አሁን እየተናገረ ነው። ኢትዮጵያ ሄዳችሁ መግዛት ትችላላችሁ። ደህናው 40,000 ነው። ጥርስ ሸረፈች እንትን ያለች ምናምን እያለ ወደ livestock level እየወረድን ነው በስነ ስርዓት። ምንድን ነው የሆናችሁት? እኔ እኮ ያልገባኝ ነገር ይሄ ነው። መዋረዳችሁ አንሶ እንደገና promotion መስራታችሁ በየዩቲዩቡ። ሴትዮ አብረሽ ያለሽው አበሻ አበሻ ከሆንሽ ታሳፍሪያለሽ። የአበሻነት ነገር አለሽ በግራ በኩል ሳይሽ፣ ግን አሳፋሪ ነሽ። የመጨረሻ ደላላ ነሽ ማለት ነው። አንቺ ያችኛዋ ብር አበዛሽበት፣ እችን ውሰድ፣ እችኛዋ 40,000 ነው የምትፈጀው። ማዘርየው ምን ይላሉ ሲባል ደስ ይለኛል ይላሉ። ስለዚህ normally ሸጡ ማለት ነው። ምናልባት እርስዎ ልጅቷን ከእርስዎ በላይ ማንም አያውቅም፣ ላታወጣ ትችላለች፣ ትርፋ ትርፈው ሊሆን ይችላል። ግን ይደረጋል እንደዚህ ነውር አይደለም። ኢትዮጵያውያን የተከበሩ ናቸው። ባህላቸው በጣም የተከበረ ነው። አቤት ቱሪዝም ስንት ዓመት እንደተሰራ፣ 13 Months of Sunshine ምናምን። ኢትዮጵያ proud people, land of origins, land of ቅሌት። አሁን ባለበት ሁኔታ original land of ቅሌት። እንደዚህ አይነት origin አለ እንዴ? ዓለም ሁሉ አያውቀንም። አሁን origin ኣችን ከእናንተ ከሆነ የመነጨው እንፍሰስ ነው የሚሉት። ምንጩ ይቅርብን፣ እዚህ ቦይ ውሃ ላይ እንፍሰስ ነው የሚሉት። ይሄ ሁሉ በክብር ስትጠራ የኖረች ሀገር በየቀኑ ስራዬ ብላችሁ በማዋረድ ላይ ትገኛላችሁ። ሰሞኑን የምትቸበቸቡት ሴቶች እየገረማችሁ ነው። በቃ ለቻይና ይመጣል ሽማግሌ የሆነ አንድ ጥርስና አንድ እግር የቀረው ቻይና ይመጣል። ስንት ነው የምታወጣው? 60,000። ይሄ agree ተስማምቷል። አገራቸው ሄደው ምን እግዚአብሔር ያውቀው ምን እያለን እንደሆነ ሄዱ እዚህ ሀገር ነው የሚቸረችሯቸው ምናምን እያለ ሊሆን ይችላል። ምን ነው ክብራችንን ብንጠብቅ ምንድን ነው የሆነው? በነገራችን ላይ አስፈሪ ነገርም እየሆነ ነው። ማይናማር የሚባል ሀገር በታይላንድና በቻይና በኩል ሰዎች እየሄዱ በተለያየ ሁኔታ ከጉልበት ብዝበዛ ጀምሮ ጨለማ ክፍል ውስጥ ዋሻ ውስጥ ምናምን እየተዘጋባቸው ይሙቱ ይኑሩ የማይታወቁም ሺ ናቸው። ሰው እዚህ እየየ እያለ ነው። ተሸጠሽ ስትሄጂ እንደባለፈው ሰው ቤት ዘመድ ተቀምጦ ሽምግልና ስንት በየወሩ ትልክልናለህ እያላችሁ ተደራድራችሁ ትሸጡና ልጅቷ የሆነ ነገር ሄዳ ስትሆን አንቺም እንዲህ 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 ክፍት ክድን አድርጎሽ ሄደሽ እዛ ትገቢያለሽ። የሆነ ነገር ሆነ ሲባል በአስቸጋሪ ኑሮ ሁኔታ ውስጥ ነው። እዚህ ስትጨፍሪና ቅጥ ስታጭ ስድስት ቦታ ካረገጥኩ ውስጥ አስቸጋሪ ኑሮ ሁኔታ አልነበረም። እንደዛ ሲሆን እየየ ነው እኛ ላይ መጡ። ብትጠነቀቁ ይሻላል። አሁን የምትሄዱ ሰዎች ወጣቶች በተለይ ከ interview ይሄ የስራ እድል እንፍጠርላችሁ፣ በቻይናና በታይላንድ ስራ ታገኛላችሁ፣ የ IT ባለሙያ የሆናችሁ ኦንላይን ተፈተኑ ምናምን ቢሏችሁ ሰዎች ባርነት ነው። በነገራችን ላይ ሰው እየሞተ ይሄኛው ሰው ለምን እንደማይማር እኛ ሀገር አይገባኝም። ቻይና ይዤሽ ልሂድ 40,000 ለቤተሰብ ልስጥ ምናምን ስታስቢው እንደው ስራዬ ብለሽ ስታስቢው አንቺ ማነሽ? አንቺ ክሊዮፓትራ ነሽ፣ ንግስተ እንትና ነሽ። Who the hell are you? በየወሩ ለአንቺ ቤተሰብ 100,000 እና 60,000 እየከፈለ አንቺን አግብቶ ጭራሽ ቻይና ለምቾት የሚወስድሽ እንዴት አድርገሽ ራስሽን አስበሽ ነው? በዛ level ዋጋ ያለሽ ብትሆኚ እዚህ ቆመሽ እንደው ትጠብቂ ነበር። ቻይና ለምንድን ነው የተፈለግኩት አይባልም እንዴ? ሰው ላይ invest አድርገው እንደዛ ቢወስዱት ምን ቻይና ሚስት አጥቶ ቸግሮት የሆነች ሴት እንትን ማለት አቅቶት፣ ስለዚህ ዋጋ እኮ እያነጻጸረ እኮ ነው። ቪዲዮ ላይ ያችሁ ሰው ፕሮፎርማ እኮ ነው። ያችኛዋ አበዛሽብኝ እናቷን ይዛ መጣች። ነውር ነው አሉ። እርስዎ ደግሞ ነውረኛ፣ የመጨረሻ የትልቅ ሰው ነውረኛ ነውር ነው። ነውር ቢያውቁ ከቤት አይወጡም ነበር ልጆትን ይዘው ሊያሻሽጡ። በስንቱ አፍረን እንደምንችለው አላውቅም። ምን አለ ትንሽ የተከበረ ነገራችንን ተጠንቀቁ፣ ወጣቶችም ተጠንቀቁ። በ IT እንሄዳለን በቅብርጥሴ እንሄዳለን የምትሉ ሰዎች ተጠንቀቁ። ሰው እየጠፋ ነው ሄዱ እየየ እየተባለ ነው እዚህ ሀገር ውስጥ፣ እዚህ ከተማ ውስጥ እየየ እየተባለ ነው። ማይናማር የምትባል ሀገር እዚህ ኤምባሲ የላት፣ ሰው የላት፣ ምን ማይናማራዊ የሚባል ሰውና የቻይና እርጉዝ አይቼ አላውቅም በህይወት ዘመኔ። ሁለት ነገር ነው አይቼ የማላውቀው። በቃ ብዙ ነገር አይቻለሁ በዚህ ህይወት፣ እግዚአብሔር የተመሰገነ ይሁን። እርጉዝ ቻይናና ማይናማራዊ ዜጋ አይቼ አላውቅም። ስለዚህ እንደው እንደገጠመኝ ቻይናውን የኔን experience ልንገራችሁ ብዬ ነው። እዛም ሀገር ቤጂንግ እና ቶኪዮ ነው ያለን ቆንስላ or whatever ተጮሆ የሚሰማበት ሀገር አይደለም። ከዚህ እየተጋዛችሁ ትሄዳላችሁ። ቻይና ሄደሽ እንትን ልትይ ቻይና፣ ኧረ በስመ አብ እፈሩ እስቲ። ራስን ማዋረድ እኮ limit ከመጠናችን በታች ከባህር ጠለል በታች እየወረድን፣ ጠለሉ ድሮ ነው የተሰመረው፣ ድሮም ጠለል ነው። አሁን በቃ ተንጣለልን። በቃ እንዳገር ራሱን ሰው እንዴት value አያደርግም? የፈለገ ሰው ቢቸግረው እንዴ ኩራት ሲባል እኮ ይሄ የሆነ ቤተ ዘመዶቹ ላይ ገና ለገናኖች ቆሽማዳ ብር አገኘው ብለህ ደረት መንፋት እኮ አይደለም። አበሻ ኩሩ ነው ሲባል ኩሩ እንዴት ነው እንደምታስቡት? ኩሩ ማለት እኮ ይሄ ደረት ነፍቶ መሄድ አንጀበኛ ምናምን የሆነች ገንዘብ አገኘው ብሎ የሰፈር አብሮ አደጎቹ ላይ ቆራጣ መኪና ገዝቶ አዋራ ጭሶ የሚሄድ ሰው አይደለም እኮ ኩራት። እንደሱ አይነት ብዙ ኩራትን በአግባቡ ኩራት ማለት ቢርብህም ብትቸገርም ክብርህን የማታዋርድበት፣ ሰው አፍ ውስጥ የማትገባበት ማለት ነው። የፈለገው ሰው ለስሙ ለማንነቱ ለክብሩ መሞት አለበት፣ መታገል አለበት። ስንት አይነት suffering ሰው remote ቦታ የሚበላ የሚጠጣ የሌለበት የደረቀበት በአመት የሆነች ነገር ተዘርታ መበቅልበት ቦታ እየኖረ ራሱ ራዕይ ምናምን ይዞ ልሽጥህ እንዲላርግሽ እንዲላርግሽ ገላሽን መቸርቸር ጀምሪ እንዲያርጊ ብትባይ እንዴት ደፍረህ እንዲህ ትለኛለህ ብላ የምትተናነቅ ድሃ ያለችበት ማለት ነው። ኩራት ማለት ክብር ይበልጣል። ለቻይና ተሸጥሽ፣ እናትሽን ይዘሽ መጥተሽ በማዘርየው ስፖንሰር በር ላይ ደግሞ ጠበቅሽ። አንቺኛዋ እዚህ 40,000 ተስማምቶ ርካሽ አገኘ። አንቺ ስትወጪ ደግሞ he's my boyfriend እከች አልቀረብሽም። መንጋ ውርደተኛ ምን ይላሉ እንደው። ይሄንን አሁን እንደምታዩትን በሙሉ ጨምሮ ባለፈው ሳምንት የተወሰነ ቪዲዮ ላይ አንድ ቪዲዮ ላይ ያያችሁት ነው። Actually አዲስ ነገር ሆኖ አይደለም፣ ግን ድርጊቱ ሁሌም እንደዚህ አይነት ድርጊት tolerate ማድረግ አልችልም። እኔ ምንም ስለሆንኩ አይደለም። በነገራችን ላይ አልችልም እኔ የምላችሁ ከተረፈው ሰው የተለየ ጻድቅ or ምናምን ሆኜ አይደለም። አንዳንድ ጊዜ የሚገባው አካል የሚገባው ያልተገባ ነገር ለማድረግ ራሱ እንደው እዛ አካባቢ ተዛማጅ አካል የሆነ መሆን አለበት ብዬ አምናለሁ። ለምሳሌ ባልተገባ እስር ብትታሰር፣ እንደው በማይመለከተው ሁኔታ ብትታሰር ራሱ ፖሊስ ነው ሊያስር የሚገባው። At least ተሳስቷል ልትለው፣ ምክንያቱም regularly ስራው ስለሆነ ፖሊስ ነው የሚያስር። ዶክተር ካሰረ ሆስፒታል ውስጥ ቆልፎ ካሳደረ ያለ እንትን በጣም የምር የእግር እሳት ነው የሚሆንብህ። ወይ ደግሞ ትራፊክ ፖሊስ መኪና ገና parking ያልተፈቀደበት ቦታ ቆማል ብሎ ወስዶ ጽሕፈት ቤት ከቆለፈ ልክ አይደለም። ደንብ አስከባሪ በጣም የሚያሳዝነው ማንም ሰው ማንንም የመደብደብ መብት ባይኖረውም በዚህ ደረጃ ግን ከተማ ውስጥ አሁን በጣም ቅጥ እያጣ ነው። እደግመዋለሁ ሺህ ጊዜ። በነገራችን ላይ በዚህ አይነት ደረጃ የወረደ የሰብአዊ መብት ጥሰት መደረግ የለበትም። ሰው ምን አረገ የሚለው ነገር ቻርጅ አደርጋለሁ። አንተ እኮ ሰርቀህ መንገድ ላይ ታክሲ ውስጥ ተራ ላይ ኪሱ ሲገባ የተገኘ ሰው ቢሆን እሺ emotional ሆነ አይደረግም። Still emotional ሆነ ሌባው መጥቶ በለው ምናምን ይባላል። ያው የደቦ ፍርድ እንደዚህ እንደዚህ ምናምን እንባላለን። ድክመታችን ነው፣ ኋላቀርነታችን ነው። ግን ሲደረግ ታያለህ። በተወሰነ መልኩ familiar ነህ ከእንደዚህ አይነት ነገር ጋር። ሰርቆ ነው፣ emotional ሆነ ነው የሆነ ነገር ጨብ ብሎ ሰው ሁለት ሶስት ድብድብ ተነሳ ምናምን ተብሎ የሆነ ይሁን እንደው ከምንም ጋር ብትጣላ ማለት ነው። Cause ኡ ምንድን ነው ብለህ ስታስበው መነጽር ስለሸጠ ሰውየው፣ ሙዝ ስለሸጠ ሰውየው፣ ሊስትሮ ስለጠረገ ልጁ ምን ማለት ነው ይሄ ማለት? እኔ እኮ የማይገባኝ ነገር የመደብደብስ authority ማን የሰጠው ለእናንተ? መደብደብ የማንም authority ባይሆንም the least of all ከማንም ባነሰ መልኩ ደግሞ የእናንተ authority አይደለም ጭራሹ ነው። ይሄን የሚያክል አዋጅ ወጥቶ አዋጁ ላይ ምንድን ነው እንዲህ ቢሉ ስንት መዓት ነገር ተነግሮ አዋጁ ላይ ጤና ክትትል፣ ፍሳሽ ክትትል፣ ቆሻሻ መንገድ ላይ እንዳይጣል፣ ሽንት መንገድ ላይ እንዳይሸና፣ ከተማ ውስጥ ያላግባብ እንትን እንዳይ፣ ችግኝ ይሄ ዛፍ ምናምን የሚተከልበትን ነገር ያላግባብ ነገር ያበላሽ፣ green area ላይ እንደዚህ እንደዚህ ያደረገ ሰው፣ ከተማ ሱስ ቤት አሺሽ መሸጥ፣ ጫት መሸጥ፣ መጠጥ ማስጨ እንትን ማለት፣ ክለብ መክፈት፣ ሆስፒታል ቦታ ድምጽ መረበሽ ምናምን፣ ይሄን ሁሉ የቅጣት ኮድ ተብሎ የወጣው የደንብ ማስከበር ይሄን ነው የሚያክለው። ይሄ ሁሉ አይደረግም። ፍሳሽ በጎን በኩል ደፋ አልደፋ ገንዘብ አይገኝበትም። የሆነ ነገር ካላደረክ የሆነ ነገር ማለት ለሌብነትም አመቺ አይደለም። ሱስ ይሆናል መሰለኝ መደብደብም፣ ለዚህም አመቺ አይደለም መሰለኝ። ሌላውን ነገር በምንም ተአምር አታረጉም። በ corruption በጣም top የሰቀለ ነው። ይህንን ስል በጣም በእርግጠኝነት ነው የምለው። የሰጡ ሰዎችም አውቃለሁ፣ የሚቀበሉ ሰዎችም አውቃለሁ። ባለፈው ብያቸዋለሁ፣ አልደግሞ። የማይረባ ገንዘብ 40 ብር የተቀበለ ሰው አውቃለሁ። በዛሬ ጊዜ ሱስ ነው፣ ልክፍት ነው በነገራችን ላይ እንጂ የሚጠቅም እንትን አይደለም። ሌብነት ሺህ ጊዜ ባይደገፍም 40 ብር የምትወስደው ሰውዬ ግን ሁለት ሞት ነው የሞትከው። ስሜ እንኳን የ40 ብር ሌባ ከመባል ቢቀር ይሻላል። በዚህ level የወረደ ነገር በማድረግ ደረጃ እንደዚህ አይነት abuse ደግሞ ምን አርጉ ነው የምትሉን? ሰው compromise ማድረግ የለበትም ወይ? አሁን ሁሉም ቢሆን መታሰብ ያለበት ነገር የለም። ሰው በዚህ ሀገር ውስጥ፣ በዚህ የኑሮ ሁኔታ ውስጥ፣ በዚህ ኢኮኖሚ ውስጥ ሰርቶ ባይሰራና ቤቱ ቢቀመጥ ማንም ሰው አዝነ ነው የሚባለው። የሆነ ኩላሊቱ fail እስኪያደርግ ድረስ ነው ነገር እስኪሆን ጠብቆ እሱ ቢሆን ቲክቶክ ላይ የሆነ የቀረበ ሰው ካለው፣ የሚያውቀው ሰው ካለ ለምኑ ነው። ከዛ ውጭ ግን ቤት ውስጥ ተቀምጦ መንገድ ላይ የሚለምን ሰው ይሻለኛል። ቤት ውስጥ ተቀምጦ የሚቸገር በጣም ያሳዝነኛል። በነገራችን ላይ ቤት ውስጥ ተቀምጦ የሚቸገር እጅግ ነው የሚያሳዝነኝ። ለልመናም ወጥቶ ማድረግ አይችልም፣ አይፈቅድለትም። Able ነው፣ መስራት ይችላል። ያኛው ለምዶታል። ሲጀመር ዘንጦ የሚለምን ሰው አለ። ቂቅ ብሎ ሰፈር ውስጥ ዛሬ እንዴት ነው መዋያዬ ምናምን የሚል፣ እስር ቤት ዋል አንተ ማረፊያ ቤት አርፈህ ብትውል ደስ ይለኛል። አንተ አሁን እነዚህ ግን አይነት ሰዎች ቢያንስ ወጥቼ ሊስትሮ ልጥረግና ገንዘብ ላይ ወጥቼ ቢያንስ ይኸውልሽ አንድ ጋሪ ሙዝ በ1000 ብር ገዝቼ ቁምጥ 1000 ብሯን ለማግኘት መከራ ላይ እላርግ መጥተህ ኮፍያ አድርገህ ቴትሮንና ካኪ እንትን አድርገህ በጫማ ጥፊ ሙዝ መምታት disrespect ኡስ ንቀቱስ አግባብ አይደለም፣ ሊታሰብበት ይገባል። በጣም ደጋግሜ ነው የምጮኸው በዚህ ጉዳይ ላይ። አንዳንድ violation አይመጥንም ጭራሹ እንደው የሆነ ለሰበብም አይመችም። ፖሊስ arrest resist አደረገ ይላል። ሊይዘው ነበር በቁጥጥር ስር ላውለው እምቢ አለኝ። ስለዚህ ስለታገለ by all means መያዝ ስላለብኝ ነው ይላል። ድንገት ከእጅ አለፍን ትንሽ ተመጣጣኝ ኃይል አልወሰድንም ይላል። ኃይል መውሰድ ግን ስልጣን አለው። Still ይሆን ማሳበቢያ አለው። ምን ልትሉ ነው እናንተ? ቲማቲም ሻጭና ቃሪያ ሻጭ እየደበደብክ የሚል authorities አለ እንዴ? ሲጀምር ይሄ እሱ እና ደንብ አስከባሪ ራሱ ፖሊስ ይጥራ ነው የሚለው እኮ። ጭራሽ እንደው ሰልጥን። ኧረ እንደው ፈጠራችሁ ሰውም ይስቅብናል። ዘላለም አንድ issue ላይ ስንት ዓለም ስንት ቦታ ደርሷል።
Available positions: customer service አስተናጋጅ፣ service customer handle inquiry፣ chef fast። Anyways የስራ ማስታወቂያ ነው። ምናልባት ከኢትዮጵያ ውጭ ወጣ ባለ ቦታ ያለ የስራ ማስታወቂያ ነው። ከሀገር ውጭ ነው። ውጭ ሀገር የምትኖር ሰው ነች የለጠፈችው። የኡጋንዳ ባንዲራ አለ ከእንትኗ አጠገብ። Actually ቪዲዮቿንም አይቻችኋለሁ። ያው ኡጋንዳ ውጭ ሀገር ነው፣ somehow ጅቡቲ ውጭ ሀገር ነው። በሱ mock ማድረግ ፈልጌ አይደለም። ዞሮ ዞሮ ጥሩ ነው ማስታወቂያሽ። ምግብ ቤቱንም ያጣፍጥልሽ። ማስታወቂያው የፈለግሽውንም ሰራተኛ እንደው ይስጥሽ። በአንድ እጁ 16 ጭልፋ ሚይዝ ሼፍ ይስጥሽ። አስተናጋጅ ጠብ እርግፍ ቢል ምንጣፍ አስተናጋጅ ይስጥሽ፣ ይመርልሽ ሁሉም ነገር። እሱ አይደለም ችግሬ። እኔ አሁን ትልቁ ችግሬ የኢትዮጵያን ብሔራዊ መዝሙር ከአንቺ የምግብ ቤት የአስተናጋጅና የ cooker ማስታወቂያ ጋር አያይዘሽ መለጠፍሽ ነው ችግሬ። በነገራችን ላይ ምን ችግር አለው የሚል ሰው መቼም አይኖርም፣ እርግጠኛ ነኝ። ህጉን እንቶ በህግ በነገራችን ላይ የኢትዮጵያ ባንዲራ በሚመለከት፣ ብሔራዊ ሰንደቁን በሚመለከት፣ መዝሙሩን በሚመለከት፣ ሁለቱም በሚመለከት ራሱን የቻለ አዋጅ አለው። ራሱን የቻለ አዋጅ ማለት የሆነ አዋጅ ውስጥ አንድ አንቀጽ አለ። ራሱን የቻለ አዋጅ አለው። በህግ ጥበቃ ይደረግለታል። ከፍ ያለ ጥበቃ ይደረግለታል። በዚህ ህግ መሰረትም የኢትዮጵያ ሕዝብ መዝሙርን የማስታወቂያ track ማድረግ፣ ማጀቢያ ማድረግ፣ የሆነ ነገር መክፈ የግል እንትን ማዳመቂያ ማድረግ አይቻልም፣ አይሆንም በጭራሽ። ባለፈውም አንድ ወንድማችን በጣም እግዚአብሔር ይስጠው ትልቅ ሰው፣ ከዛ በኋላ ጥሩ አድርጎ መልስ መልሶ አመስግኖ እንትን ያለው፣ እንዳው ቪዲዮውን ሰርቼው በሆነ አጋጣሚ ቪዲዮ ድምፁ ተበላሸብኝና መልሶ ለመስራት የሆነ ነገር አልመጣልኝ እንጂ ስቱዲዮ ውስጥ በኢትዮጵያ ሕዝብ መዝሙር እንዲህ እንዲህ ሰርቶ እሱንም ስናገረው ነበር። አላወቀም። እሺ አላወቅኩም ማለት ቢያንስ አለማወቅ ሌላ አካል አልጠየቀውም። እኔ እንደ ወንድም ነገርኩት፣ ሰማኝ። አሁን አንቺ ሰዎችም approach አድርገውሻል፣ by the way ሰው ልኮልሻል። Please ተይው፣ እንደዚህ እንደዚህ አይደረግም ተብሎ እንደምንም አልቆጠርሹም። Somehow ችግር የለውም። እኔ አንዳንድ ጊዜ ሰዎች ከሀገር ሲወጡ፣ መቼም ከሀገር አትውጡ አይባልም። ከሀገር ሲወጡ ሰዎች የራሳቸውና ቤተሰቦቻቸውን ኑሮ ማሸነፍ ከቻሉ በኋላ ቢያንስ ቀጣይ ማድረግ የሚችሉ ትንሽዬ ነገር ካለ ሀገራቸውን ማገዝ፣ ህዝባቸውን ማገዝ በሚለው ነው። አንዳንድ ሰው እግሩ እንደወጣ ኢትዮጵያን ለማዋረድ ለምን እንደሆነ የሚቸኩለው አላውቅም። ማለት ዓላማው ሲወለድ ጀምሮ ዓላማው እሱ ብቻ ነው መሰለኝ የሚመስለው። ምንም reason የለም እንደዚህ ለማድረግ የሚያስፈልግ unless insult ማድረግ ተፈልጎ ካልሆነ በስተቀር፣ ወይ ደግሞ በቃ ምንም ለ commercial እጠቀምበታለሁ፣ እንደ አንድ ተራ ሙዚቃ እና አንዳንድ ነገር አየዋለሁ የሚል message መስጠት ተፈልጎ ካልሆነ ስንት free download የሚደረግ instrument አለ፣ ሙዚቃ አለ፣ እንደ ባንዲራው የኡጋንዳ ዘፈን አለ፣ whatever አለ፣ መጠቀም ይቻላል። የኢትዮጵያ ምግብ ቤት መሆኑን የሚያሳይ ነገር የለው። ቢሆንም መብቱ አይደለም ያን ነገር መጠቀም። ህጉ ይቅር። እንደው ስናድግ፣ እንደው አንቺም እኛም ስናድግ ሁላችንም ባንዲራ ዘምረን ከባንዲራው ጀርባ ያለው ነገር ተነግሮን የተከፈለላት ዋጋ ለዚች ሀገር ስንት አይነት ነገር ያላት ተፈጥሮዋ ምኗ ኩራታችን መሆኑን ያ መዝሙር እስኪያልቅና ባንዲራውን እያየን ያለው አእምሯችን ውስጥ ያለው ስሜት ከልጅነት ጀምሮ እንዳያመልጠን ብለን ሰልፍ ተሰልፈን የተሰለፍን ሰዎች ነን። እንደው የዘመርን ሰዎች፣ ባንዲራ ያሰቀልን ሰዎች ነን። ምን አይነት ማለት ከ20 ዓመትሽ በኋላ past ኡን delete አድርገሽ እንደ አዲስ ሶፍትዌር ጭነሽ ነው፣ ደንዝዘሽ ነው፣ እንደው ንቀት ነው። ምንም አልገባኝም እኮ። ሰው እንዴት ሀገሩን ያዋርዳል በአደባባይ? ሀገሩን እንዴት ይንቃል ሰው? ጤናማ ሰው የሰው ሀገርም አይንቅም። የሆነ ነገር ቢሆንም ራሱ ባያደርገው እንኳን እንደው የሚያስጠላ ነገር እንካ ተብሎ ራሱ አይ የኔ ባህል አይፈቅድም ሊል ይችላል እንጂ እነሱን ለምን አደረጋቸው አይልም። የራሱን መልሶ የሚያዋርድ ሰው የኛው ሰው ብቻ ነው። አንቺ ዛሬ ይሄን ካረግሽው ነገ ሳሙና ይሸጡበታል። እንትን አድርገው featuring አድርገው ሽንኩርትና ሳሙና መሸጫ እንትን ማጀቢያ የ soundtrack የሆነ ነገር መለማመጃ ይሆናል። ሲጀመር ይሄ በየትም ዓለም ተደርጎ አያውቅም። National anthem የተከበረ ነው ሲጀመር፣ በጣም የተከበረ። በእኛ ሀገር sense ደግሞ ራሱን የቻለ proclamation የጥበቃ አዋጅ ያለው ነው የሚያስፈጽመው። ማንም አካል ባይኖርም እንቆረቆራለን። ቢያንስ ህጉን እንተውና እንደው ያሳደገን አይደለም። የብሔራዊ መዝሙርን ዋጋ አልተማርንም። መምህራኖቹ አያሳዝኑሽም? ጎረቤት፣ ሰፈሩ፣ ሀገሩ እንደው አያሳዝንም? ስንት ነገር ሰንደቅ ምን ማለት እንደሆነ ከጀርባው ያለው ምልክት፣ ከዛ በኋላ ደግሞ ብሔራዊ መዝሙር ምን ምን እንደሚገልጽ በሀገር ሲዘመር ራሱ ሰው እንዲህ እምባው እየወረደ የሚዘምረው ነገር እኮ ነው፣ ሀገራዊ ነገር ስላለው። ብናከብርስ እቺ ሀገር ትቀጥላለች። By the way ትቀጥላለች ማለት አትንዷትም። እንደዚህ አድርጋችሁ ይቀጥላል። እንመልሰውና ይቀጥላል። የሆነ ጊዜ ላይ ሊንገዳገድ ይችላል። አሁን ተንገዳግዷል። አንድ እግሩ በጠረባ አየር ላይ ነው ያለው፣ አንድ እግሩ እያነከሰ ነው። እፍ እያላችሁት ነው ደግሞ ለመጣል በማትመጡበት አቅጣጫ የለም። በቃ insult የሚያደርግን የሚያዋርደን ነገር ለማድረግ ኧረ ምንድን ነው የሚሻለን? ግን ምንድን ነው የሚሻላችሁ ግን? መድኃኒዓለም።